በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም መጋቢት 11 በዚህች ቀን በንጉሥ መክስሚያኖስ ዘመን ቅዱስ ቴዎቄጤኖስ በሰማዕትነት አረፈ። ይህ ቅዱስ አስቀድሞ ወታደር ነበር። ትጥቁን በንጉሡ ፊት ጥሎ በክብር ባለቤት በጌታችንና በአምላካችን በመድኃኒታችን በኢየሱስ ክርስቶስ ታመነ። ከእርሱም ጋር ብጽዕት እስክንድራ አለች። ንጉሱም ሰምቶ ተቆጣ። ልብሱን አስወልቀው የሴቶች ልብስ አልብሰው ከሚፈትሉ ሴቶች ጋር እንዲጨምሩት፣ ከዚያም የጋለ ብረት መንኮራኩር በላዩ አድርገው ዘቅዝቀው ቁልቁል እንዲሰቅሉት አዘዘ። ሁለተኛም እንዲህ ብሎ አዘዘ። የፈላ ቅጥራን የተመላ ወጭት አምጥታችሁ ወደ ጆሮ እስኪደርስ በራሱ ላይ ድፉበት። ደግሞም ከተሰቀለበት አውርደው ከእስረኛዋ እስክንድራ ጋር በፊቱ እንዲያቆሙ ታዘዘ። ከዚህም በኋላ ምላሱን እንዲቆርጡ አዘዘ። በሊህ ቅዱሳን በአንገቶቻቸው የሚካበዱ ድንጋዮችን አስረው በኤፍራጥስ ወንዝ ውስጥ እንዲጥሏቸውም አዘዘ። በዚያም ተጋድሏቸውንና ምስክርነታቸውን ፈጸሙ። ስጋቸውንም ምዕመናን አግኝተው በስውር ቦታ ቀበሩት። በረከታቸውም ከእኛ ጋር ለዘላለሙ ትኑር አሜን። ሰላም ለቴዎቄጤኖስ ዛድህኖም እምተሃግሎ፣ ሰላም ለቴዎቄጤኖስ ዛድህኖም ተሃግሎ ተመትሮ ልሳኑ ይክለ ለነቢበ ቃሉ ያብጥሎ ለነቢበ ቃሉ ያብጥሎ ለእስክንድራ ብጽዕት እንተተሳተፈት ገድሎ እብንኒ ዘመኮንን ሰቀሎ ከመልጥረጸም ለክሳዱ ቀሎ። በዚህች ዕለት ደግሞ ተጋዳይ የሆነ ኤጲስቆጶስ አባ ባስልዮስ በሰማዕትነት አረፈ። ይህንንም ቅዱስ የኢየሩሳሌም አገር ሊቀ ጳጳሳት አባ አርሞን ከሌሎች ኤጲስቆጶሳት ጋር ሾመው። በታወቀና በተወሰነ ቦታ ላይም አይደለም፣ እምነት በሌላቸው በአረማውያን አገር ይሰብክ ዘንድም ላከው እንጂ። ይህም ቅዱስ ወደ ከሃዲያን አገር ገብቶ የከበረ ወንጌልን ሰበከ። እነርሱም እየደበደቡ በእግራቸው ሁሉ አዞሩት። ደግሞም ወደ ሰርጹና አገሮች ገብቶ የከበረ ወንጌል ትምህርትን አስተማረ። እኩሌቶቹ በክብር ባለቤት በጌታችንና በአምላካችን በመድኃኒታችን በኢየሱስ ክርስቶስ አመኑ። ያላመኑት እኩሌቶቹ ከሃዲያን ግን አሳደዱት። ከከተማውም ውጭ ወጥቶ በዋሻ ውስጥ ተቀመጠ። የዚያች አገር ሰዎችም እግዚአብሔርን ወደ ማወቅ ይመለሱ ዘንድ በአንድ ልጁ የሚያምኑ ዘንድ ስለዚያች አገር ሰዎች አዘውትሮ እግዚአብሔርን ማለደ። በዚያንም ሰሞን ለእርሱ ለአባቱ አንድ ብቻውን የሆነ የመኮንኑ ልጅ ሞተ። አባቱም ታላቅ ሐዘንን አዘነ። መኮንኑም አባቱ በሕልሙ ልጁን አየው። እርሱም በፊቱ ቁሞ አባቴ ሆይ፣ እነሆ እኔ በታላቅ ጨለማ ውስጥ ነኝና ወደ ክርስቶስ ስለ እኔ ይጸልይ ዘንድ ኤጲስቆጶሱ አባ ባስልዮስን ጠርተህ ለምነው ሲለው ነበር። ከእንቅልፉም በነቃ ጊዜ ደንግጦ ተነሳ። ከእርሱም ጋር የአገር ታላላቆችን ይዞ ወደ ቅዱስ ባስልዮስ በዓት ሄደ። ከእርሱ ጋራም ወደ ከተማ ገብቶ ስለ ልጁ እንዲጸልይ ለመነው። እርሱም ልመናውን ተቀብሎ ወደ ከተማ ገባ። በመኮንኑ ልጅ መቃብር ላይም ጸለየ። ያን ጊዜም የመኮንኑ ልጅ ድኖ በሕዝቡ ሁሉ ፊት ተነሳ። መኮንኑ ሕዝቡም ሁሉ በክብር ባለቤት በጌታችንና በአምላካችን በመድኃኒታችን በኢየሱስ ክርስቶስ አመኑ። ከሀገርም ሰዎች ብዙዎች አምነው የክርስትና ጥምቀትን በቅዱስ ባስልዮስ እጅ ተጠመቁ። በዚያችም አገር ታላቅ የክርስቲያኖች ጉባኤ ሆነ። ክፉዎች ሰዎችም ቀንተውበት በጠላትነት ተነሱበት። በክርስቶስ ከሚያምኑ ጋር ተሰብስበው ወደ ሸንጓቸውም አደረሱት። በክርስቶስ ከማያምኑ ጋርም ተሰባስበው ወደ ሸንጓቸውም አደረሱት። ይህን ቅዱስ ባስልዮስን ታላቅ ግርፋትን ገረፉት። ነፍሱንም በጌታችንና በአምላካችን በመድኃኒታችን በኢየሱስ ክርስቶስ እጅ እስከሰጠ ድረስ እያሰቃዩ በዚያች አገር አዋሉት። በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለባስልዮስ ለእግዚአብሔር ጸማዱ እምኤጲስቆጶሳት አሐዱ ሶበ ይተወክፈ ቃሎ በግዝፈተ ልቡ ወበብዝሃ በዱ።
ሰሚዮ ነገረ ራእይ ማፈምውት ወልዱ መኮንነ ሀገር ካዲ ተጠምቀ በዱ። በዚህች ዕለት ዳግመኛ ከተሰዓቱ ቅዱሳን አንዱ አባ አሌፍ አረፈ። ደግሞም የአውሳቢዎስ፣ የኤፍሬም፣ የአርቃዲዮና የሰማይቱ ኤልያስ መታሰቢያቸው ነው። በረከታቸውም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለአሌፍ እንተቀደሳ በኪደቱ ለብሔረ አጋዚ ብሔረ ፍልሰቱ አመ ፍልሰቴ ይምጻ ምስለ ቅዱሳን ተሰዓቱ ከመያጽናኒ በአዚዝ ረዴቱ እስመ ለብእሲ ሀጥ ጸዋግ ሞቱ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም መጋቢት 12 በዚህች ዕለት ቅዱስ ሚካኤልን እግዚአብሔር ወደ ጠንቋዩ በለዓም ላከው። በዚህችም ዕለት የከበረና የተመሰገነ የእስክንድርያ አገር ሊቀ ጳጳሳት ለአባቶች ሊቃነ ጳጳሳትም 12ኛ ተሿሚ የሆነ የቅዱስ ዲሜጥሮስ ድንግልና የተገለጠበት ሆነ። በዚህችም ዕለት ደግሞ ከፍልስጤም አገር መላዚ በሰማዕትነት አረፈ። ለእግዚአብሔርም ምስጋና ይሁን። እኛንም በቅዱሳን መላእክት፣ ጻድቃን፣ ሰማዕታት፣ ደናግል፣ መነኮሳት፣ አበው ቀደምት ይልቁንም በሁለት ወገን ድንግል በምትሆን በእመቤታችን በቅድስተ ቅዱሳን በድንግል ማርያም ረድኤትና በረከት አማላጅነቷም በአገራችን በኢትዮጵያ በሕዝበ ክርስቲያኑ ሁሉ ላይ ለዘላለሙ አድሮ ይኑር፣ አሜን። ዛቅረብኩ ማሌታ ዘኪራ ይላፈ ምለተጸምዱከ ዘልፈ ለላነብብ ተወከብ ዘንዴቴ መጽሐፈ እንተረሰይከ እግዚኦ ጸሪቀ መለት ውኩፈ መላቡ ብላን ዘተርፈ ነቢያት፣ ቅዱሳን፣ ዋርያት፣ ሰባኪያን፣ ሰማዕቶ፣ ጻድቃን፣ ደናግል፣ አዲ ወመነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልኢቅ ወንዑስ ህፃን ለዘጻፎ በክርታስ ወለዛ ጻፎን ዘይደርስ ለዛ አንበቦ ለዘተርጎሞ በልሳን አዲስ ወለዘሰማ ቃሎ በዝነ መንፈስ በጸሎተ እሙ ማርያም አራቂተ ኩሉ እምባይ ስቡረ ማረነ ኢየሱስ ክርስቶስ። አቡነ ዘበሰማያት